አልሐምዱሊላህ ረቢል ዓለሚን። እኔ ደስ ብሎኛል። ደስ አላህ ያድርጋችሁ። እኔ በጣም ደስታዬን የምገልጠው ምንም ወላሂ ወላሂ ደስታዬን አላህ ትልቁ ጌታ እንጂ ማንም አያውቅልኝ።
Abbaan isaanii safaraa deemta safartiin irraa du'e. Asuma garagale gara biyya kiyya. Sittaan himaa dhaggeeffadhu. Har'a namni har'a biyyattan namni hunamaa godhu hin jiru. Sittaan itti wallaalee tan kunoo manguddittiin ol rabbi jette ol na dhaxxee tan kunoo taa'utti jedhe shi wajjin.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናቸው? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም በአዲስ ቪዲዮ ተመልሰን መጥተናል። እንግዲህ ተመልካቾች ዛሬ ይዘንላችሁ የመጣነው ታሁን በፊት ይሄንን የምታዩትን ለህፃን ልጅ አቅርበንላችሁ እናውቃለን። ቀጠሮ ነበረው። ቀጠሮውንም መሄጃ ብር አጥቶ እናታቸው ያሉበትን ሁኔታ ነግረውን ያውቃሉ። አሁን ግን አልሐምዱሊላህ እንግዲህ በምታዩት መልኩ ይሄ ልጅ አንገቱ ላይ ያለው ሙሉ ለሙሉ ያለው እብጠት ሙሉ ለሙሉ በሚባል ደረጃ ወርዷል። ቢሆንም ግን ያው ቀጠሮ አለው፣ በቀጠሮ መሰረት ይሄዳል። ይህን ሁሉ ደግሞ ያደረጉልን ቪዲዮ ከታየ በኋላ ታይቶ ያ ቪዲዮ ከተለቀቀ በኋላ ነው እንግዲህ ቁጥራቸውንም የአካውንት ቁጥራቸውንም ቪዲዮ ላይ አስቀምጠን ነበረ። በዛው ቁጥር አማካኝነት የልጁንም እናት እየደወላችሁ አናግራችሁ በአካውንታቸውን ብር አስገብታችሁ ቪዲዮ ከታየ በኋላ እንግዲህ ያለው ለውጥ ይሄን ይመስላል። ልጁም አሁን በደንብ መናገር ይችላል። እንዴት እንደነበረና እንዴት ታክሞ እዚህ እንደደረሰ እንጠይቀዋለን። እሺ ባባ እንዴት ነህ?
ደህና ነኝ።
እንዴት ነህ? ካሁን እንግዲህ ታሁን በፊት አይተነው ነበረ፣ በጣም አታወራምም ነበር በፊት። አሁን እንዴት ነው?
ደህና ነኝ። አሁን ተሽሎኛል። አዲስ አበባ ሄጄ መድኃኒት የወሰድኩኝ አሁን ደህና አሁን ተሽያለሁ። አሁን እየጠፋልኝ ነው።
አሁን በስነ ስርዓት በቃ አሁን ጎሎልህ ህመም ምናምን የለህም?
አዎ ምንም አያመኝ። አሁን መድኃኒት እየወሰድኩ እየጠፋልኝ ነው።
ከልጆች ጋር አሁን በፊት ከልጆች ጋር አልጫወትም በዚሁ ምክንያት ብለህ ነበር። አሁን እንደፈለግክ ወጥተህ መጫወት ጀምረሃል?
አዎ አሁን እየሄድኩኝ መጫወት እችላለሁ። ልጆቹ ጋር መቀላቀል ጀምሬያለሁኝ። ኮቱንም አውልቄዋለሁኝ። ኮፊታ እያደረኩ ነበር የምሄደው።
አሁን በፊት ኮፊታ እያደረክ ነበር የምትሄደው?
አዎ አሁን ሲጠፋልኝ አውልቄዋለሁኝ።
ኮፊታውንም ጥለህ አሁን normal በቃ ቆመህ ትሄዳለህ።
አዎ።
በጣም ነው ደስ ያለን። ይሄ ቪዲዮ ሰርተን ከለቀቅን በኋላ ነው እንግዲህ እንዲህ ለውጥ የመጣው። ደስ ስላለን ነው ዛሬም ድጋሚ እዚህ ቤት መተን አሁንም ደግሞ በቻላችሁት አቅም ከጎናቸው ቁሙ። የዚህ ልጅ እናት በልጇ ህመም እሷም ታማ ከሱ ጋር ሌሊት አይተኛም፣ ሌሊትም ቆማ ተሰቃይታ እዚህ ደርሶላታል። አሁንም አልሐምዱሊላህ ለዚህም ትልቅ ለአላህ ምስጋና ይገባው። አሁንም ደግሞ እስከ መጨረሻ እንዲድን ከእናታችን ጎን እንድትቆሙ እንላችኋለን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ የተከበራችሁ ውድ የሙስሊም ወንድሞችና እህቶቻችን፣ ያው ይሄ ቪዲዮ ባለፈው ሲሰራ ወንድም ይሄ ህፃን ልጅ በጣም የሚያሳዝን ነው። እናይቱም ገና የመጀመሪያ ልጇ ነው። በጨቅላ እናይቱም እንደዚህ ኩርትም ብላ ዳርም እንቅልፍ አይወስዳትም ነበረ። ችሎም ልጁ አይንቀሳቀስም ነበር። በኮፍያ ነበር ጭንቅላቱ ላይ አድርጎ አንገቱ እንዳይታይ የሚንቀሳቀሰው። አሁን አልሐምዱሊላህ ሁላችንም በትብብር ባደረግነው ያ ሁላ በሽታ ለቆ ያው አንገቱን እንደምታዩት አሁን ቀጠሮ በየ8 ቀን በየ8 ቀን አዲስ አበባ እየተመላለሰ ነው። ያው ይሄ ቪዲዮ የሚሰራበት ጨፋ ሮቢት ላይ ነው። ከጨፋ ሮቢት ነው አዲስ አበባ የሚመላለሰው። እናንተ ባደረጋችሁት ትብብር ልጁ አልሐምዱሊላህ እዚህ ደርሷል። በሳምንት አንድ ቀን እየሄደ የሚወስደው መድኃኒት አለ። ለዛ ለመድኃኒት ቢያንስ እስከ 7,000 ብር ነው የሚከፈለው ብለዋል። እንግዲህ እናንተ ያው ቁጥሩን ዋትሳፕ ቁጥሩን እንደገና ደግሞ የአካውንቷን ከላክም በኋላ እየደወላችሁ ብሯን በአካውንቷ ያስገባችኋል፣ በስልክ ማብሸር ያላችኋት አለ። አልሐምዱሊላህ ያው ተጋግዘን ከሰራን እንኳን ይሄን አይደለም ሌላ ደረጃ መድረሳችንን የሚያሳይ ተግባር ነው። ላደረጋችሁት ሁሉ አላህ ምንዳችሁን ጀዛችሁን በጀነት ይክፈላችሁ እያል በጣም ደስ ብሎና ደስ ይበላችሁ። እስከ መጨረሻ ልጁ ሽሮ ደግሞ እስከምናየው ድረስ ሁላችንም በጎና እንድትቆሙ ጥሪ ለማስተላለፍ ነው። አላህ ጀዛችሁን ይክፈላችሁ ላለሁኝ። አሰላሙ አለይኩም።
እሺ ተመልካቾቻችን፣ እንግዲህ የልጁም እናት አሁን በፊትም እያለቀሱ በእንባ ነበር እንግዲህ የልጃቸውን ህመም የነገሩን። አሁን እስኪ ምን እንደተሰማቸው እነሱም የበኩላቸውን መጥተው ይነግሩናል። ለእነሱ እድሉን ደግሞ እሰጣለሁ።
እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረቢል ዓለሚን። እኔ ደስ ብሎኛል። ደስ አላህ ያድርጋችሁ። እኔ በጣም ደስታዬን የምገልጠው ምንም ወላሂ ወላሂ ደስታዬን አላህ ትልቁ ጌታ እንጂ ማንም አያውቅልኝም። እንቅልፍም አጥቼ ቀንም ከሰው ጋር መቀላቀል ያቃተኝ ሴትዮ ነበርኩ። አልሐምዱሊላህ አሁን አልሐምዱሊላህ ሽኩር ይገባው። ከእናንተም ጋራ ደስታውን ልግለጥ ብዬ ነው። የአላህ ሰበቡን አድርሱ ብሏል።
ሰበቡን ያደረሰልኝ ማን ነው? እናንተ ናችሁ። አላህ ይጠብቅልኝ፣ ክፉ አይንካብኝ፣ ደግ አይለፍብኝ፣ ኡምራችሁን ረዘም አላህ ያደርግልኝ። አላህ ሀያትና ኡምር እድሜ ይጨምርላችሁ ላለሁኝ። የቀኑ ቀን ደግሞ ጀነተል ፊርዶስ ላይ የምትገናኙ አላህ ያድርግልኝ። ለልጄ ተሳትፋችሁ ለአላህ ብላችሁ እንደቆማችሁት አላህ ከእናንተ ጋር ይሁን እላለሁ። ወላሂ የዛለት ስትመጡ እኔ ምንም መናገር ያቃተኝ ሴት ነበርኩ። አሁን ዛሬ በደስታ በደስታ ፍክት ብዬ ነው ማናገር ያስኳችሁ።
ከመጣም በኋላ ሰዎች እየደወሉ ይጠይቋቸዋል። ምን ያህልስ እየረዷችሁ ነው?
አዎ ደውለዋል፣ ደውሏል። ምንም የማላቀው ሰው ነው የደወለልኝ። ጀዛውን አላህ ይክፈለው። እዚሁም ደግሞ የጨፋ ልጅ ነኝ ብላኝ ደውላልኛለች። ባላቃትም አላህ ይጨምርላት፣ ሰፋ አድርጎ ምንዳውን ይክፈላት። ያንንም አላህ ይጨምርለት እለዋለሁኝ። ክፉ አይንካብኝ። የዛንኛውንም ቤት የዚህኛውንም አላህ ያሳምርላቸው። ችግር አይንካቸው፣ በሽታ አይንካቸው። እስካሉ ድረስ ገበያቸው ለአላህ የአላህን ገበያ እየገበዩ እንደቆሙት ደረጃውን ሰፋ አድርጎ ያሟላላቸው ነው የምለው እኔ። አልሐምዱሊላህ ይኸው እንደምታየው የሚገርምህ የዛን ቀን ይኸው በዚህ ጋር ቁስል ነበር የማጣት በሀበሻ አስጀምሬው ቁስል ነጭ ቁስል ነበር። ቁስል ነጭ ሆኖ የያፋገ ቆዳው ማለት ነው። ከዚህ ደግሞ ኦፕሬሽኑ ለቀቀ የባጩ ብዛት። ከዚህ ጋር ደግሞ የሚገርምህ በቃ አንተ ቁስል ብቻ ነበረ። ከላይ ባጩ ቅንስ ሲል ይኸውልህ ምን አለ አልሐምዱሊላህ ምስጋና ይገባው። ደህና እንደው ቆዩልኝ፣ ምንም አይንካብኝ። እንደው እስካላችሁ ድረስ ምንም አይንካብኝ። እንደው ለልጄ ተሳትፋችሁ የቆማችሁልኝ ሙስሊሞች በሙሉ እስታላችሁ ድረስ ምንም አይንካብኝ።
ደግሞ የታሁን በፊቱን ቪዲዮ አይታችሁ እናታችንን ደውላችሁ አይዟችሁ በርቱ፣ ይሄንንም ደግሞ እንኩ ለአንዳንድ ነገር ይሆናችኋል ብላችሁ ድጋፍ ላደረጋችኋላቸው ከልባችን ከልባችን እናመሰግናለን። አላህ ጀዛችሁን እጥፍ ድርብ አድርጎ ይክፈላችሁ። ወላሂ ልጁም እንደምታዩት በጣም ተደስቷል። እስኪ ባባ አንተ ደግሞ ይሄን ላደረጉልህ ምን ትላቸዋለህ? እስኪ።
እኔ አመሰግናችኋለሁኝ ተባብራችሁ አሁን እንደዚህ ያደረጋችሁልኝ እናቶቼና አባቶቼ በጣም አድርጌ አመሰግናችኋለሁ።
እና የተከበራችሁ የቻናላችን ተከታታዮች አሁንም ደግሞ እንዲሁ እቤት ውስጥ እናቱ ላይ በህመም የሚሰቃይ እናቱን የሚያስቸግር ሌላ አንድ ወንድም አለ። እሱ ደግሞ ያለው ኦዳበላ የሚባል ሀገር ነው። አሁንም እዛ ቦታ እንሄዳለን። የኒህን የእናታችንን አካውንትና የእናታችንን ስልክ ቁጥር አሁንም ከስር screen ኑ ስር ታገኙታላችሁ። አሁንም እናታችን ጎን ቆሙ። እኛ ደግሞ ወደ ኦዳበላ የሚባል ሀገር እንሄዳለን። ሌላ ደካማ ቤተሰብ አለ፣ እሱንም እናሳያችኋለን። ቪዲዮአችንን እስከ መጨረሻ ድረስ ኦዳበላ በሚባል አገር ነው የምንገኘው። ማችን ከጎኔ ያለው ነው። በህመም ምክንያት ቤት ቀርቶ መስራት አይችልም። እናቱ ከጎን የምታዋት እናት ናት። እሷን መጦር አልቻለም። እሷን መጦር ያልቻለው ደግሞ በህመሙ ምክንያት ነው። እስኪ ይሄ ህመሙ ምን አይነት ህመም እንደሆነ፣ እሱስ በምን አይነት ህይወት ላይ እየኖረ እንዳለ፣ እናቱንስ በምን አይነት ህይወት ላይ እየያዛቸው እንዳለ እጠይቀዋለሁኝ። እስከ መጨረሻው ድረስ አብራችሁን ቆዩ። ለዩቱብ ቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ሀሳብ አስተያየታችሁን ጻፉልን። መሳኪኖችን መርዳትና ማስደሰት የምትፈልጉ ከታች የሚገኘው የዋትሳፕና የኢሞ ቁጥራችን አለ። በእሱ አማካኝነት ታገኙናላችሁ። ፕሮግራማችንን እስከ መጨረሻ ድረስ ተከታተሉን። እስኪ ማን ትባላለህ? ስምህን አስተዋውቀን በመጀመሪያ።
ሀሰን መሐመድ።
ሀሰን መሐመድ። እሺ፣ እናትስ ማን ይባላሉ?
አሚን አደም።
አሚና አደም። እሺ እንግዲህ ሀሰን አሁን ስናይክ ወጣት ነህ፣ ግን ደግሞ እኛ እዚህ የመጣ ነው ዛሬ እዚህ በእናንተ አካባቢ የሚኖሩ ጓደኞች አሉን፣ እነሱ ናቸው ታሟል ብለውን የመጣ ነው። እስኪ ህመምህስ ምንድን ነው? እንዴት ነው የሚያደርገ?
ስንት ቀን ሄጃለሁ ሐኪም ቤት። ሐኪም ቤት ያጀ እንትን አሉ አንጀት።
የአንጀት።
አዎ አንጀት ነው።
የአንጀት ቁስለት ነው ምንድን ነው?
አስተላልፍ አሉ ምግብ ምናምን።
አንጀትህ ወደ ጨጓራህ ምግብ አስተላልፍም።
አዎ፣ ይሄ ነው ችግሩ አሉ።
ታዲያ አሁን መድኃኒት እየወሰድክ ነው ወይስ ለውጥ አለው አሁን?
አሁን ይሻለኛል እንግዲህ እጄ ስለመጣሁት አሁን ትንሽ ይሻላል።
እሺ፣ አሁን ታዲያ አንተ ብቻ ነህ የእናትህ ልጅ ወንድ ልጅ?
እኔ ብቻ ነኝ። እኔ ብቻ ነኝ፣ ሌላ የለም።
ሌላ ወንድ ልጅ የላትም።
አዎ።
ታዲያ አንተ ብቻ ከሆንክ እንግዲህ አባትስ አለህ?
የለም።
አባት የለህም።
አዎ።
ታዲያ እናትህን አሁን እንግዲህ አንተ ብቻ ወንድ ከሆንክ ኃላፊነቱ የቤቱ አንተ ላይ ነው። እናትህን እንዴት ነው ታዲያ የምታስተዳድረው? ኑሯችሁን እንዴት ነው ያዝከው?
ሰው ነው እንግዲህ ያገዘን ያለውን እንጂ እኛ ምን ችዬ አስተዳድራለሁ። ሰው ነው።
ሰዎች አገሬው ያግዟችኋል?
አዎ፣ ትንሽ ያግዙናል። በቃ ሌላ የለም።
ይሄስ አሁን የምንገኝበት ቤት የእናንተ ነው?
ይሄ የኛ አይደለንም፣ ሰው ሰጥተን ነው እንጂ እኛ ምንም መሬትም የለንም፣ ቤትም የለንም። ሰው ሰጥተን ነው አሁን እሷ ከዝናብ ስር አስገባችን ወደ ቤት።
አሁን አንተ ስራ መስራት ትችላለህ?
ኧረ አልችልም፣ አልችልም፣ መስራት አልችልም። አሁን
ስትሰራ እንዴት ነው የሚያደርግ? ማለት መስራት ምንድን ነው የሚከለክለው ስራ መስራት?
በቃ ከባድ ነገር ካነሳሁት በቃ ይነሳብኛል።
ያምሃል።
አዎ፣ ይሄ በሽታ ደግሞ ስለቆየብኝ እንትን ብያለሁ።
ተጎድተሃል በበሽታው።
አዎ።
ማለት አሁን ከባድ ስራዎችን ስትሰራ ውስጥህ በሽታው ስላለ ቀጥታ ይነሳል በሽታው ማለት ነው።
አዎ፣ አልችልም።
እሺ፣ አሰላሙ አለይኩም። አማርኛ ትችላላችሁ? እሺ ተመልካቾቻችን፣ እናታችን እንግዲህ ኦሮመኛ ነው የሚያወሩት። ልክ እንደተለመደው እንደስከዛሬው እኔ ተረጉምላችኋለሁ። እንግዲህ እነሱ የሚያወሩትን። Akkam jirtan?
Mishaa jirra, isin akkam jirtan?
Wallahi alhamdulillah, nagahuma. Mee kinoo mucaa keessan kun hin dhukkubsatan nuun jedhaniiti. Dhukkubbiin isaa kun akkamii, mee akkamitti hoosachiisuu jirtan?
Kan dhukkubbi isaadha yaa ilma kiyya. Hoo harkaan qabutte ofiisa kiyyaatti bu'eetti bu'eetti bu'ee qoricha bashaa maal jennaan kana wanni hafe hin jiru. Bara 3 fixee arfeessaa kun qabeera. Sittan hima dhaggeeffadhu. Xinnoo takka hoggaa kana haakimii dhaqee je hindi zoor zoor hin ja'a. Hammas keenyatti liqima. Sanachi yaada keenyatti harkaa fixee wahuun tuqu waan abin qammasu. Anfiyella wanni amma tana bikkitee hoggaa namni itti saddaqa saddaqa kennee warsuu tana bichaa hin anfiyeelataa tana hin ja'a. Tana gaaf baasu qaba, tana gaaf nu taa'u qaba sittan hima. Wanni isaa dhukkubni isaa kun wallaalame itti wallaalee ani maa waanan godhuuf dhabee harkina qullaa kun ofii kiyyaaf kun akka kun jiraatutti jira, maalan godhaaf kun.
እሺ ተመልካቾቻችን፣ አሁን እናታችን የሚሉን ነገር ልጃችሁስ ህመሙ ምንድን ነው? እንዴት እያደረጋችሁ ነው? በምን አይነት ሁኔታ ላይ ነው ይዟችሁ ያለው ነበር ያልኳቸው። ልጄ በሽታው መድኃኒት የወሰደ ጊዜ ዝም ይለዋል። መድኃኒቱን ከእጁ የጨረሰ ጊዜ ወዲያው በሽታው ይነሳበታል። የሚበላው ነገር ሆዱ አይቀመጥም። ያንንም ደግሞ ከሱቅ ላይ እየለመነ ባለሱቆች የሚሰጡትን ነገር እንደ ሩዝ ነገር እየቀቀለ ይበላል። ያቺም በቀን የሚቀመጥበት የሚቆይም ጊዜ አለ፣ ደግሞ ወዲያውኑ የሚወጣበት ጊዜ አለ። እጄ ባዶ ነው፣ እንዴት ላርግ? ልጄንም ወስጄ ማሳከም አልቻልኩም ነው የሚሉት። Tole, amma nuuroo mana keessaa hoo akkamitti jirtan duuba amma isin?
Nuuroo mana keessaa rabbumaan jira kun manguddisiin tun biyyatti rabbumaan kan jiraan. Malee wani biraan jiru yaabbileessa kiyyaan fuudhame. Kun mana qullaa kana keessa lakkattaa'utti manguddittiin tun kun amma rabbi jette tollalatte sittani hoonni na nyaata oduu isheen na quudhamne sittani dhaggeeffa. Abbaan isaanii safaraa deemta safartiin irraa du'e asuma garagale gara biyya kiyya sittani dhaggeeffadhu. Har'a namni har'a biyyatti namni hunamaa godhu hin jiru sittani itti wallaalee tan kun manguddittiin rabbi jette ol na dhaxxee tan kun taa'utti jira ishee wajjin sittani dhaggeeffadhu. Waa hin qaban, namayyoo hin qaban, maal hin qaban, kunoo du'atu fixxe warra isaanii isa jirullee malatti wallaalee tan halkanii guyyaa wajjin bu'ee hoggaan ciise wajjin ciise hoggaan keessa wajjin ka'ee xinnoo hoggaanatti ugga sittani ani jiruun inni kiyya ilma ayyaa waa hin qaban, jiruun rabbii kiyya fan jiraatutti jira sittani dhaggeeffadhu. Kiyya jireenya akkanatti kun amma kun rabbii kiyya na arga bunaan sirratti amalaa bare kun amma barii kanaan taa gandanna obaas kun amma na waamanii sittani dhaggeeffadhu. Kiyya jireenya akkanatti isin jechaa kiyya.
እሺ ተመልካቾቻችን፣ እናታችን ያሉኝን ነገር እንግዲህ በአማርኛ ኦሮመኛ ለማሰሙት አጠር አርግቼ ነግራችኋለሁኝ። ህይወታችሁን እንዴት እየገፋችሁ ነው? በምን አይነት ህይወት ላይ ነው የምትኖሩት? የቤት ውስጥ ኑሯችሁን በምን አይነት መልኩ ነው የያዛችሁት ነበር ያልኳቸው። ጎረቤቱና አገሬው ነው የያዘኝ። ይሄን ያለንበትንም ቤት ከዝናብ ላይና ከንፋስ ላይ የዚህ ቤት ባለቤት ናቸው ወደ ቤቱ ዶለውኝ ያስጠለሉኝ ነው የሚሉት። አሁን በፊት እንኳን የቡና ሱስ ልምድ የነበረኝ ሴት አሁን ግን ቡና አቁሜ አሁን እኛ እዚህ ቦታ ከመጣን በኋላ እነሱን ለመጠበቅ ወደ 30 ደቂቃ 40 ደቂቃ ተቀምጠናል። እነሱን እኒህ እናትን ለመጠበቅ እና እናንተ ራሱ ስትፈልጉኝ የነበራችሁት ይህንን ቤቴ የለመድኩትን ቡና መንደር ሄጄ ለመጠጣት ጎረቤት ቡናውን ለመፈለግ ሄጄ ነው የሚሉት። ይህን የምታየው እህትና ወንድሞች እንግዲህ የዚህ የወንድማችን ጉዳይ በጣም ከባድ ነው። ህመም አለ። በህመም ላይ ደግሞ ማጣት አለ። መቼም አብዛኛው ኢትዮጵያዊ ማጣትን ያላየ አይኖርም። ማጣት በጣም ክፉ ነው። በዚህ ላይ ደግሞ ከማጣቱ ላይ ህመም ተጨምሮበት የወለደች እናቱን ጦሮ ማስደሰት አልቻለም። ይህም ቪዲዮ የምታዩ እህትና ወንድሞች ለዚህ ለወንድማችን የአካውንት ቁጥር አለው። በዚህ ከስር በሚገኘው በአካውንት ቁጥሩ በንግድ ባንክ የምትችሉትን ያላችሁን እናንተ ትንሽ ነው የምትሉት ለሱ ትልቅ ይሆንለታልና የምትችሉትን እንድትረዱ እያልኩኝ እጠይቃችኋለሁ። አንተ አሁን በፊት እስኪ ምን ነበር የምትሰራው ደህና እያለ?
እኔ ደህና እያለሁ ኩንታል ነበር የሚሸከመው ሻማ። እሱን እየሸከምኩ ታምሜ ተውኩት። እሱን
በዛ በመሸከም ምክንያት ይመስላል በሽተኛ የሆንከው?
አዎ በሱ ነው፣ እሱ ነው እንጂ ሌላ ያ ኩንታል ነው እንደዚህ ያደረገኝ እንጂ ሌላ በሽታ የለም።
እሺ ውድና የተከበራችሁ የቻናላችን ተከታታዮች ቅድም እንግዲህ እናታችንን ሰምታችኋቸዋል። የለመድኩትን ቡና አቁሜ ጎረቤት ቡና ለመጠጣት ሄጄ ነው እንግዲህ ስትፈልጉኝ የነበራችሁት ብላናለች። አሁን እንግዲህ እኛ ደግሞ ዛሬ አንድ ወንድማችንን የላከልንን ነገር ይዘንላቸው መጥተናል። እሱን እንሰጣቸዋለን። Haadha keenya ammas gisee bunaan gisee barallee dhiisee gandan buna dhuguu deemee nuun jettaniittan himee. Tole, amma obboleessi keenya biyya alaa jiru tokko du'aa nu goosisaa jedhee nama akka keessanii dadhabaa kanaaf wanni nu erga jira laakiin buna kiiloo 2.
Argatanii argatanii jira.
Sukkaar moo kinoo kiiloo 2 sukkaaris. Ruuzis kinoo kiiloo 2. Kun immoo daakuun kiiloo 10. Kunis isinumaafi. Kun immoo zayiti liitir 3.
Argatanii argatanii jira.
Marhaba. Kana malee moo kinoo isiniif bijaamaa isiniif innee dhufneerra. Kinoo. እሺ ውድና የተከበራችሁ የቻናላችን ተከታታዮች ይሄ እንግዲህ ለእናታችን ቤት ውስጥ ለሚያደርጉት ነገር ነው። ለወንድማችን ደግሞ አሁን ለእጁ ለጊዜው እኛ አረግን ማለት አይደለም። ይሄን ቪዲዮ ይሄ ወንድማችን ችግሩን ብዙ እህትና ወንድሞች ደጋግ እህትና ወንድሞች አሉን። እነሱ አይተው እሱን እንዲረዱት ምክንያት ለመሆን ነው እንጂ ይሄን አረግን ማለት አይደለም። ይሄንን ቡናና ይሄንን ሩዝ፣ ስኳር፣ ዘይት የገዛልን ወንድማችን 1000 ብር እንዲሰጥልን አዞን ነበረ። ይሄው 1000 ብር ደግሞ ይሄው እንግዲህ ለእናንተ ለአንዳንድ ነገር ለእጃችሁ አሁን ለጊዜው ይሆናችኋል። ኢንሻአላህ ደግሞ ይሄንን የእናንተን ቪዲዮ አይተው የሚረዷችሁ ሰዎች ይኖራል። እኛ እዚህ ድረስ የመጣ ነው ይሄ ወንድማችንን እስኪ ለምን ሰበብ ሆነ ነው የሚለወጥ ከሆነ ከህመሙም ድኖ እንችንን ምስኪን እናቱንም የሚያግዝ ከሆነ ብለን አስበን ነው እዚህ የመጣ ነው። እና ይህን ቪዲዮ የምታዩ እህት ወንድሞች ወንድማችንን በቻላችሁ አቅም ከጎኑ ቁሙ። የእሱን የባንክ አካውንቱን ከስር እናስቀምጥላችኋለን። በዚህ በአካውንቱ አማካኝነት ለወንድማችሁ ለዚህ ለወንድማችን ያላችሁን የነየታችሁትን ነገር እንድታስገቡለትና ከጎኑ እንድትቆሙላችኋለሁኝ። የዛሬ ቪዲዮዬን በዚህ ጨርሻለሁ። ኢንሻአላህ በሌላ ቪዲዮ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።